1440ኛውን የኢድ አል አድሃ አረፋ በዓልን ስናከብር እምነቱ የሚፈቅደውን መልካም ተግባር በመፈጸም መሆን እንዳለበት የአማራ ክልል እስልምና ጉዳዮች ምክር ቤት አስታወቀ። የምክር ቤቱ ፕሬዝደንት ሼህ ሰኢድ ሙሐመድ ዑመር የአረፋ በዓልን አስመልክተው ጋዜጣዊ መግለጫ ሰጥተዋል። ሪፖርተራችን ሐምዛ ያሲን መግለጫውን ተከታትሎታል፣ እንደሚከተለው ይቀርባል።
الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم። ለመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1440 ሂጅራ የኢደል አድሃ በዓል በሰላም አደረሳችሁ። በዛሬው ዕለት የምናከብረው የኢደል አድሃ በዓል ታሪካዊ አመጣጥ የሚጀምረው ነቢዩላህ ኢብራሂም ልጃቸው እስማኤልን እንዲያርዱ ከአላህ ሱብሓነሁ ወተዓላ ትእዛዝ በመምጣቱ ሲሆን፣ ኢብራሂምም የአላህን ትእዛዝ ለመሙላት ልጃቸውን ለማረድ ቁርጠኛ መሆናቸው የተረጋገጠበትና እስማኤልም የአላህን ሆነ የአባታቸውን ትእዛዝ ለመፈጸም ዝግጁነታቸውን ያሳዩበት ክስተት ሲሆን፣ ያዛኝም አዛኝ የሆነው አላህ ሱብሓነሁ ወተዓላ አባትና ልጁ ለሱ ትእዛዝ ተገዥነታቸውን ሲያረጋግጥ ከጀነት የበግ ሙክት ልኮላቸው ለነቢዩ እስማኤል ፊዳ እንዲሆን የተደረገበት ሂደት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የነቢዩ ኢብራሂምን ፈለግ በመከተል ለአላህ ያሳዩትን ፍጹም ታዛዥነት ለማስታወስ የእርድ ስነ ስርዓት ያከናወኑ ሲሆን፣ እኛም የነቢዩን ሱና በመከተል ወደ አላህ በመቃረብ የምናደርገው ዒባዳ ሲሆን አቅም ያለው ሙስሊም ሁሉ የሚተገብረው ሆኖ የኢድ ሶላት እንደተጠናቀቀ ጀምሮ አያመት ተሽሪቅ ማጠናቀቂያ ድረስ የሚፈጸም ነው። የታረደውም 1/3 ለድሆች፣ 1/3 ለቤተ ዘመድና ለጎረቤት፣ 1/3 ለቤተሰቡ እንዲመገቡት ይደረጋል። ሌላው በዙልሂጃ 9ኛው ቀን የምናከብረው የአረፋ በዓል መነሻ መሰረቱ ከነቢዩላህ አደም ጋር የተገናኘ ከጀነት ከወጡ በኋላ ከእናታችን ሐዋ ጋር ተገናኝተው አወከኝ አወቅሽኝ የተባባሉበት ሲሆን፣ ይኸው እስከ ዛሬም ድረስ ከመላው ዓለም የሚሰባሰቡ ሁጃጆች ብሔር፣ ጾታ፣ ቀለም፣ አህጉር፣ ሀገር ሳይገድባቸው አንድ አይነት የኢህራም ልብስ በመልበስ በአንድ ቦታ ቆመው ዱዓ በማድረግ ሁላችንም የነቢይ አደም ልጆች መሆናችንን የሚያስመሰክሩበት ዕለት ነው። በመሆኑም በዛሬው ዕለት የምንፈጽማቸው በጎ ተግባራት ሁሉ ከአላህ ዘንድ አጅር እንድናገኝበት በማሰብ የተቸገሩትን የተራቡትን በመርዳት በዓሉን ከኛ ጋር እኩል ተደስተው እንዲያከብሩት በማድረግ ልናሳልፈው ይገባል። በተለይም በአሁኑ ወቅት በክልላችን ብሎም በሀገራችን በሚፈጠሩ አላስፈላጊ ግጭቶች ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን መደገፍና ወደ ቀድሞ ሕይወታቸውና ቀያቸው መመለስ ለማንም የሚተው ሳይሆን ሁላችንም የድርሻችንን መወጣት ይኖርብናል። የኢደል አድሃ በዓልን ስናከብር በሀገራችን ሰላም፣ ለሕዝቦች ደህንነት ዱዓ በማድረግ በዓሉን ከቤተሰብና ከጎረቤቶቻችን እንዲሁም ከሌሎች የእምነት ተከታዮች ወገኖቻችን ጋር አብረን በመብላትና በመደሰት ለዘመናት የዘለቀውን የአብሮነትና የመተሳሰብ እሴት በማጎልበት ጭምር መሆን እንዳለበት ለማሳሰብ እወዳለሁኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በተመሳሳይ የአዲስ አበባ እስልምና ጉዳዮች ምክር ቤት ለመላው የእስልምና እምነት ተከታዮች ለ1440ኛው ኢድ አል አድሃ አረፋ በዓል የእንኳን አደረሳችሁ መልእክት አስተላልፏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሐጂ ሱልጣን አማን ህዝቡ በዓሉን ሲያከብር የአዲስ አበባ ዙሪያን ጨምሮ በሌሎች አካባቢ ከተፈናቀሉ ወገኖች ጋር አብሮ እንዲያከብር መልእክታቸውን አስተላልፈዋል። ሪፖርተራችን ሙልጌታ አንበርብር መግለጫውን ተከታትሎታል፣ እንደሚከተለው ይቀርባል።
ከሁሉ አስቀድሜ ለከተማችን አዲስ አበባ ነዋሪዎችና ለሞላ ኢትዮጵያውያን ሙስሊሞች ለ1440ኛው ዓመተ ሂጅራ የኢድ አል አድሃ በዓልን እንኳን በሰላም አደረሳችሁ ይላለሁኝ። በኔ በራሴና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም መልካም ምኞቴን ለመግለጽ እወዳለሁ። ዒድ ሙባረክ ወኩል ዓሚን ወአንቱም ቢኸይር። ይህ ኢድ የሰላም፣ የአንድነት፣ የፍቅር፣ የልማትና እድገት እንዲሆን አላህን እየለመንኩኝ ህዝበ ሙስሊሙ ኢዱን በደመቀ መልኩ በጊዜ ወደ ስታዲየም ሂዶ እንዲያከብር እንጠይቃለን። እንደሚታወቀው ሁሉ ኢድ ይህ ኢድ አልአድሃ በቢሊዮን የሚቆጠሩ የዓለም ሙስሊሞች የሚያከብሩት በአመት የሚያከብሩት ከሁለት ኢዶቹ ትልቁ ኢድ ነው። ይህ ኢድ አላሁ ስብሓነሁ ወተዓላ የውመል ሐጅ አልአክበር ብሎ በቁርአኑ በተነገረው መሰረት ከፍተኛ ዒድ ነው። የውመል ሐጅ አልአክበር ብሎ ያለው ወንድሞቻችን ወደ መካ አላሁ ስብሓነሁ ወተዓላ አስችሏቸው አምስተኛ ትልቁን ሩክን ለመፈጸም የሄዱት በአረፋ ላይ በአንድነት ቆመው የአረፋ በዓላቸውን ወይም ደግሞ የታዘዙትን ስራዎችን አክብረው በሁለተኛ በኢዱ ቀን የቀሩትን ተግባራቶች እያደረጉ የሚያከብሩት ኢድ ነው። አሁን ህዝበ ሙስሊሙ ካለው አቅጣጫ ካለበት አቅጣጫ ሁሉ በተክቢራ በሰላም ዲናችን እስልምና ባዘዘው መሰረት በአደብ በሰላም ስርዓቱን ጠብቆ አላህን እንግዲህ እዛን ቀን የአላህ እንግዲህ ፍራቻ ባለበት ሁኔታ ወደ ኢዱ በሰላም ሄዶ በሰላም እንዲመለስ ይህንን ዝግጅቶች ኮሚቴዎቹ ከየአቅጣጫው ለመስጂዶች፣ ለኢማሞች፣ ለሁሉም ሙስሊሞች በዚህ መልኩ እንዲጓዙና ስርዓቱን በጠበቀ መልኩ ሰግደው እንዲመለሱ አስተላልፈናል። ሌላው ይሄንን ኢድ ዘንድሮ ስናከብር ኢድ ማለት የደስታ ቀን ማለት ነው። የዘንድሮ ደስታ ደግሞ እጥፍ ድርብ ነው። ምክንያቱም ብዙ ሙስሊሞች ላይ የደረሰ ጭቆና እና ግፍ ተነስቶ ለውጥ በመጣበት መንግስታችን በአሁኑ ጊዜ ለውጥ አምጥቶልን በዚህ ለውጥ የነበረው ጭቆናና ግፍ ተነስቶ ነፃነት ተገኝቶ በምናከብርበት ጊዜ ይህንን ደስታችን እጥፍ ድርብ ነው የምንገልጸው ማለት ነው። ሙስሊሙ ህብረተሰብ ከደካማ ከሌላቸው ወይ ከተፈናቀሉ ሰዎች ጋራ የራሱም ያረደውን እርድ አካፍሎ ከነሱ ጋራ ማካፈል፣ ኡድሕያዎችን ደግሞ ከየአቅጣጫው የሚኖሯቸው ሰዎችን ለነሱንም እርዱን እያካፈለ እና እያረደላቸው እንዲያከብር ነው የተለመደው። ድርጅቶችም ሌሎቹም እስልምና ጉዳይም ከየአቅጣጫው ካሉት ሙስሊሞችን እነዛን እንዲረዱ ለማድረግ ጥሪውን ያስተላልፋል። በተለይ በአሁኑ ጊዜ አዲስ አበባ ዙሪያ ተፈናቅሎ የሰፈሩ ወንድሞቻችን አሉ። እነሱንም በእርድም ሆነ በአልባሳትም ሆነ እነሱ እነዚህ እኛ ስንደሰት ሙስሊም ወንድሞች ወንድሞች ናቸው። እነሱም እንዲደሰቱ ለነሱም እንግዲህ ማካፈል ይኖርበታል። በዚህ ደግሞ እኛም እንደ አዲስ አበባ እስልምና ጉዳይ ጠቅላይ ምክር ቤት አደራችን እናስተላልፋለን።
የ1440ኛውን የአረፋ በዓል ስናከብር የተቸገሩትን መርዳትና እርስ በርስ መደጋገፍ አለብን ሲሉ በዓሉን ለማክበር በዝግጅት ላይ የሚገኙ የእምነቱ ተከታዮች ተናገሩ። ሁሉም ህብረተሰብ ለሀገሩ ሰላም ዘብ መቆም እንዳለበትም አሳስበዋል። የዝግጅቱን ድባብ ሪፖርተራችን ትዝታ ወንድሙ በአንዋር መስጂድ በመገኘት ቃኝተዋለች፣ እንደሚከተለው ይቀርባል።
ሙስሊም ለኢደል አረፋ ያደረሳችሁ እንኳን አደረሳችሁ። ሰላሙ አለይኩም ለዲነል ሙስሊም በኢትዮጵያ ውስጥ ያላችሁ ውጭም ያላችሁ ለዓለም ሙስሊሞች እንኳን አደረሳችሁ።
የዘንድሮ የአረፋ በዓል እንግዲህ በልዩ መልኩ ነው የሚከበረው። የሚከበርበትም ዋናው ዓላማ ያው የዘንድሮ በዓላችንን ህዝበ ሙስሊሙ በአንድ ላይ በመሆን በጋራ በአንድ ቦታ ስለሚያከብረው ማለት ነው።
አረፋ በዓል በጣም ጥሩ ነው። እንኳን ለዚህ አደረሰን። በዓሉ የሰላም የደስታ አላህ ያርግልን። አገራችን ሰላም አላህ ያርገው። ማንኛውም ነገር የሚገኘው በሰላም ነው።
የአረፋ በዓል ዝግጅት እንግዲህ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ለ1440ኛው የአረፋ በዓል አላህ ሱብሓነሁ ወተዓላ መላው ሙስሊሙን እንኳን አደረሳችሁ እንላለን። ያው ዝግጅቱ ሀገሪቱ ላይ ሀገራችን ላይ በደስ በሚል ሁኔታ እየቀጠለ ነው ያለው። ያው በተለይ ደግሞ ሁላችንም ተሰባስበን ሁሉም ሙስሊም አንድ ሆኖ ዘንድሮ ይሄ የኢድ በዓላችንን የምንሰግድበት ነው። ሁለተኛ የኢድ አረፋ በዓላችንን ማለት ነው። እንዲሁም ደግሞ ዝግጅቱ ያው አብዛኛውን የክፍለ ሀገር ሰዎች ወደ እናቶቻቸውን ቤተሰቦቻቸውን የሚዘይሩበት በእንደዚህ አይነት ዝግጅት የቀጠለበት ነው። እኛ መስጊዶቻችን ላይ ደግሞ አጠቃላይ ኡመቱን ለመካደም ስቴዲየም ላይ ነገ በሚደረገው ዝግጅት በዛ ዝግጅት ላይ ነው ያለነው።
እንደሚታወቀው ሙስሊም ህብረተሰብ ቢያንስ ከሸዋል ጾም በኋላ ለአረፋ ከባድ ዝግጅትን የሚያደርገው። ለዚህም በሰላትም ይሁን በአንዋር መስጊድ በታላቅ ሁኔታ ነው ወጣቱ ምንም ተዘጋጅቶ የሚያከብረው። ለአረፋ ያለው በዓል እንግዲህ ህብረተሰቡ ከምስኪኖች ጋራ በጋራ ሄዶ በመጠየቅም ጎረቤት በማሰባሰብም ሁሉም ሰው በጋራ ዝግጅት እያደረገ ነው ያለው። ኢንሻአላህ አላህ ደግሞ በዓሉን የሰላም የጤና እንዲያደርግ ለመላው ለሙስሊም ህብረተሰብ መልካም በዓል እንዲሆንለት እንዲሁም በዓለም ላይ በእስር ቤትም በየትኛውም ቦታ ለሚገኙ ሙስሊም ሙስሊማት አላህ መልካም የአረፋ በዓል እንዲሆንላቸው እመኛለሁ። ጀዛኩሉም ኸይር።
ትልቁ ነገር ያው ዋና በዓል ሲባል ራሱ በዓል እርስ በርስ የመጠያየቅ፣ ዘመድ አዝማድ የመጠያየቅ፣ ከዛ በተረፈ ደግሞ የተቸገሩትን ሰዎችን የመርዳት ስራ ስለሚሰራ በዓል ትልቁን ነገር በዓል የሚያደርገው እነዚህን አካላት አንድ ላይ እነዚህን የህብረተሰብ ክፍሎችን አንድ ላይ በጋራ በደመቀ ሁኔታ ስለሚያሳልፉት ነው በዓልን በዓል የሚያስብለው።
በዓሉን እንግዲህ ከሌሎች ሰዎች ጋር የምናሳልፈው ያው አንደኛ በፍቅር ነው። ሁለተኛ በመዘያየር፣ ሰው ሲዘያየር የእንትኑ እየጨመረ ይመጣል። ምንድነው ሰው ሲገናኝና ሰላም አለይኩም ሲባባል ፍቅሩ እየጨመረ እየጨመረ ይመጣል። እና እንደገና በመብላት በመጠጣትና ይሄ አረፋ በዓል ደግሞ የመብላት የመጠጣት ነው። አብዛኛው አረፋ በዓል በአንድ ቀን የሚያልቅ አይደለም። በሶስት ቀኖች አያመ ተሽሪቅ የሚባሉ አሉ። በእነዚህ ሶስት ቀኖች የመብላት የመጠጣት ናቸው። ጾም ምናምን የለባቸውም። በቃ የመደሰቻ በዓሎች ናቸው። እነዚህ በዓሎች በእንደዛ ነው እናሳልፋለን። በመዘያየር፣ ቤተሰብ በመዘየር በእንደዛ የምናሳልፈው በዓል ነው።
በዓሉን የምናሳልፈው የተቸገረን በመርዳት፣ ያለንን አካፍለን በመብላት፣ ድሃውንም ያለው በሌለው በመስጠት እንደዛ እናሳልፈዋለን። ሰላም እስላም ማለት ሰላም ነው። ማንኛውም ነገር ሰላምን ያስቀድማል። ከማንኛውም ጋር ሰው ጋር መኖርን ሲኖርም በሰላም ነው። የሰውን ሃይማኖት ያከብራል። የሰውን አባት አይሰድብም። የራሱ አባት እንዳይሰደብ፣ የሰው ሃይማኖትም አይነካም፣ የራሱ ሃይማኖት እንዳይነካ። ስለዚህ ተቻችሎ ተባብሮ ኢትዮጵያ ውስጥ የሚኖረው እስላም ሙስሊም ሁሉ ሰላምን ያስቀድማል። ሰላምንም ማስቀደም አለብን። አገራችንም ሰላም እንድትሆን መጸለይ አለብን፣ መፈለግ አለብን። አገራችንን ሰላም ትሁን። እንኳን አደረሰ የምንለው እናቴም አባቶችም ወንድሞችም እንኳን አደረሳችሁ እላለሁ። የተቀረውም ዓለም ያለው ሙስሊም ሁሉ እንኳን አደረሳችሁን እላለሁ። እዚህም ያሉትም እንኳን አደረሳችሁ እላለሁ።
ሁሉም ህብረተሰብ ሰላሙን አስጠብቆ የሚሄድ ኃላፊነት አለበት። ይህን ሰላም ደግሞ እንዳይደፈርስ ከመንግስት አካላት ጎን በመሆን፣ ከጸጥታ አካላት ጎን በመሆን ሙስሊሙ ህብረተሰብ በሱ ማሳለፍ አለበት እላለሁ። ለመላው የሙስሊም ህብረተሰብ እንኳን አደረሳችሁ፣ መልካም በዓል እላለሁ። እንዲሁም ለቤተሰቦቼ፣ ለባለቤቴ፣ ለልጄ፣ ለልጆቼ መልካም በዓል እላለሁ። አመሰግናለሁ።
ከማንኛውም ህብረተሰብ ጎረቤት፣ ሃይማኖት፣ ሌሎች ሃይማኖት ተከታዮችም ጭምር በጋራ ተሰባስበን የምናከብረው ምንም በቃ ሙስሊም ክርስቲያን አይልም። በየሰፈሩ በዓላችን ገብተው ክርስቲያኖች ጭምር አድምቀውልን ከነሱ ጋር በጋራ ነው የምናከብረው። አረፋን በዓል በተለይ በተለየ መልኩ ነው ክርስቲያኖችም ጭምር ገብተው ከኛ ጋር ሁሌ የሚያከብሩት። ይህ ደግሞ ኢትዮጵያዊነታችን እሴት ነው። ለዚህም የኢትዮጵያ ሕዝብ በበዓላት አንድ ላይ ተባብሮ ተከባብሮ እንደሚያከብር የሚያሳየው።
እንኳን አደረሳችሁ ብላችሁ በመጀመሪያ ደረጃ ያው ለእናቴ ነው። እንዲሁም ደግሞ ለባለቤቴ፣ እንደገና ደግሞ ለልጆቼ፣ እንደገና ደግሞ በመቀጠል በዋናነት ያው ኡስታዞቼ ናቸው። ኡስታዞቼ ለዚህ ያበቁኝ ኡስታዝ መሐመድ አደም፣ ኡስታዝ ሙዲን እና እንዲሁም ደግሞ ታላቁ የአንዋር መስጊድ ኢማም ሸጠ ሀሩን፣ እነዚህን እንኳን አደረሳችሁ በተለየ የምላቸው ናቸው። እንዲሁም ለጓደኞቼና ለአንዋር መስጊድ ወጣቶች በአጠቃላይ፣ ለአንዋር መስጊድ ወጣቶች በአጠቃላይ፣ እንዲሁም ለአዲስ አበባ ወጣት ሙስሊም ወጣቶች ጠቅላላ እንኳን አደረሳችሁ ብዬ እላለሁ።
እንኳን አደረሳችሁ የምለው በመጀመሪያ ደረጃ ለሙስሊሙ ህብረተሰብ በሙሉ፣ በመቀጠል ለመላው ቤተሰቤ፣ በእስር ቤት ለሚገኙ ብያለሁ ቅድምም፣ በዓለም ደረጃ በችግርም ያሉ፣ በህመምም ላሉ፣ በአልጋ ላይ ለተኙ ሁሉ ሙስሊማት የአፍያ የኸይር በዓል እንዲያደርግላቸው እመኛለሁ።